ብያለሁ። የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? አለሁ እግዚአብሔር ይመስገን። እንግዲህ ዛሬ አትክልት ልሰራ ነው ማለት ነው። ጾም ስለሆነ እዚህ ጋር ድንች ቀቅያለሁ። እዚህ ጋር ደግሞ ቀይ ስር አይደለም የሚባለው፣ ቀይ ስር እየቀቀልኩ ነው። እንግዲህ ባለን ነገር እንዴት አትክልት መስራት እንዳለብን አብረን እንከታተል። እዚህ ደግሞ ብርቱካን አለኝ። ብርቱካኑን እንትን አደርጋለሁ ማለት ነው። ለጁስ እጠቀማለሁ ትንሽዬ። አብረን ቆዩ። እዚህ ጋር እንግዲህ እንደምታዩት ብርቱካን በዚህ መልኩ ቆርጫለሁ። ጁስ እሰራለሁ ማለት ነው። ብርቱካኑን አብረን ቆዩን። ዛሬ አብረን ነን። ከዛም በኋላ እዚህ ላይ ጨምቃለሁ ማለት ነው። እንደዚህ በማድረግ በእጄ ስለያዝኩ በነገራችን ላይ አያመችም። እንደዚህ ጨምቃለሁ ማለት ነው። እንደምታዩት በዚህ መልኩ አጥልዬ አዘጋጅቻለሁ ማለት ነው። ጨምቄ ማለት ነው። ይቅርታ፣ ወደዚህ እንቀዳለን ማለት ነው። የብርቱካን ጁስ እኔ እንግዲህ መጥኜ ነው። እናንተ ደግሞ እንደ ቤተሰባችሁ እና እንግዲህ ውዶቼ ዛሬ ማለት ነው ጾምም ስለሆነ ግዴታ ነው። ለጊዜው ያለ እናንተ ያላችሁን ነገር መጠቀም ትችላላችሁ። ያው ቀይ ስር ቀቅዬ አምጥቻለሁ። ሙዝ፣ ሰላጣ እንግዲህ ብትንትን አድርጌ ነው የማጥበው፣ ምክንያቱም ንጹህ እንዲሆን እንደዚህ ውስጥ የሆነ ነገር ሊኖር ይችላል። እንደዚህ አድርጌ ነው የማጥበው። እኔ ኪያራ ነው ያነሳ አድርጌ ነው፣ ያው ብዙም ሰው የለም ጾም ስለሆነ ማለት ነው። እንግዲህ ለራሴ ነው የሰራሁት ያለው። ድንች እየቀቀልኩ ነው። እንግዲህ ድንቹም ይኸው እንግዲህ መጨረሻ እናያለን ማለት ነው። ምክንያቱም ስልክ ይዤ ስለሆነ በእጅ ለመቅረጽ አይመቸኝም። ከታትፌ ተመልሼ እመጣለሁ ማለት ነው። እንግዲህ በዚህ መልኩ ከትፌ ያለው አሁን እዚህ ጋር ሎሚ ጨምቃለሁ ማለት ነው። ፍሬ እንዳይገባበት ለብቻ ጨምቄ አስገባለሁ ማለት ነው። በቀላሉ ማንኛውም ሰው መስራት ይችላል። በተለይ አረብ ሀገር ያላችሁ እህቶቼ ማለት ነው መስራት ትችላላችሁ። ደግሞ ለሆዴ አትበሉ። የእውነት ብዙዎቻችሁ እንደዛ ነው የምትሉ። ምክንያቱም ደግሞ ለሆዴ የሚባል ነገር አለ እናንተ ጋር ማለት ነው። ካልበላችሁ ያንን ፎቅ መውረድና እንትን ማለት አቅም አይኖራችሁም ማለት ነው። አቅም ከሌላችሁ ደግሞ ዋጋ የላችሁም። ስለዚህ በምትችሉ አቅም እንትን በሉ፣ አትስነፉ ነው የምለው። እንግዲህ እንደምታዩት ይህን ይመስላል ማለት ነው። በዚህ መልኩ ጨርሻለሁ ማለት ነው። ይሄው እንግዲህ ጁሴም ይሄን ይመስላል። ከብርቱካን የተሰራ ጁስ ነው። ሁላችሁም እንደዚህ ብላችሁ እንደዚህ አድርጋችሁ ሰርታችሁ ተጠቀሙ። የእውነቴን ነው የምላችሁ እህቶቼ፣ በተለይ አረብ ሀገር ያላችሁ ልጆች ጾም በሆነ ሰዓት እንደዚህ መጠቀም ትችላላችሁ ባለ ነገር። እዚህ ጋር እንግዲህ ቀይ ስር ነው። ቀይ ስሩ ቀቅየው ነው ዝም ብዬ እንደ እንትን ነገር slice አድርጌ በስሱ ከትፌያለሁ። እዚህ ጋር ደግሞ ፈቅፍቄዋለሁ። ደስ እንዳለኝ ነው ያደረኩት እንደሚመቻችሁ። እዚህ ጋር ካሮት ነው ያው አለ ቤት ውስጥ ማንኛውም ቦታ አለ። ድንች ቀቀልኩኝ። እዚህ ጋር ደግሞ ዝም ብዬ የተጠቀምኩት ምንድነው ኪያር ነው። እዚህ ጋር ከስት ነው። በቃ ብዙም ጊዜ አይፈጅም ማለት ነው። እንደዚህ አድርጋችሁ ብትጠቀሙ ጥሩ ነው ለእናንተም። ዝም ብላችሁ ሩዝ ብቻ ጥሩ አይደለም። ሩዝ ኃይል የሚሰጥ አይመስለኝም። ቢሆንም ግን አሁን በጾም ሰዓት እንደዚህ አድርጋችሁ ብትሰሩና ብትበሉ ለእናንተ ጥሩ ነው ብዬ ነው። እንግዲህ ምግብ አዘጋጃጀት እንኳን አይደለሁም፣ ግን ራሴ የምጠቀመው ነገር ባካፍላችሁ ብዬ ስላሰብኩት ነው ማለት ነው። እስኪ ጁሳችንን እንቅመስ። እንደዚህ ሰርታችሁ ብሉ፣ ጠጡ።
ጥሩ ነው፣ ጉልበት ይኖሯችኋል። አረብ ሀገር ሆናችሁ ሩዛችሁን ትበላላችሁ። እነሱ እንደሆነ በሉ ማለታቸው አይቀሩም፣ ይበላሉ ማለታቸው አይቀሩም። ስለዚህ እናንተ ባላችሁ ጊዜ ተጠቀሙ። የእውነቴን ነው የምላችሁ ማለት ነው። ሞኛ አትሆኑ እህቶቼ፣ ተጠቀሙ። መቼም ብትበሉም ባትበሉም እነዛ ልጆች በሉ አይሉ። ባዶ ቂጣ በእንትኑ ብቻ እየቀባችሁ በየቀኑ አትጠግረሩ በሱ ማለት ነው። አንዳንዴ ደግሞ እንደዚህ ስሩ። ምግብ ቤት ውስጥ አበሻ ምግብ መስራት ትችላላችሁ። ካለ እኮ በቃ እዚህም ብዙ ነገር ይሰራል። Even እንጀራ ብቻ ነው ተመሳሳይ እንደማይጋገር እንጂ እሱም ራሱ ያው ይጋገራል። ብዙ ሰዎች ይጋግራሉ። እና ሰርታችሁ ብሉ። ጉልበት ከሌላችሁ፣ ኃይል ከሌላችሁ ምንም ዋጋ የላችሁም። እና እባካችሁ እህቶቼ ራሳችሁን እየጠበቃችሁ፣ ራሳችሁን እየመገባችሁ፣ እየጠገናችሁ፣ እንግዲህ በተለይ YouTuber ኦች ላይ የምትውሉ፣ YouTuber ላይ የምትውሉ ልጆች ምግብ የማትበሉም አሉ። እንግዲህ ይቅርታ፣ እኔ በሆዴ ቀልድ አላውቅም፣ እበላለሁ። በሰዓቱ ነው የምበላ። አሁን ደግሞ ጾም ስለገባ እንግዲህ እንደ እግዚአብሔር ፍቃድ ጾሙን ጀምረነዋል። በዚህ መልኩ ነው ሁሌ የምጠቀመው። ሁሌም አትክልት እበላለሁ ሳይሆን እንትን እላለሁ ማለት ነው። አንዳንድ ቀን እጠቀማለሁ እና ሁላችሁም በዚህ መልኩ ተጠቀሙ ብዬ ነው እንትንም ብሎ እስኪ እንቅመሰው። በጣም ልጅ ነው። በነገራችን ላይ ወደፊት እንግዲህ በዚህ መልኩ ቀጥላለሁ ብዬ አስባለሁ። ተመልካቾቼ አብራችሁን ስለቆያችሁ አመሰግናለሁ። በቃ ራስን መንከባከብ በዚህ መልኩ ነው ትላላችሁ። የእውነት ነው። አትሞኙ፣ ለራሳችሁ ጊዜ ስጡ። ለሰው ጊዜ ሰጥታችሁ ግዴታ እንደሆነ አድርጋችሁ የምታስቡ የምትሰሩ ልጆች ለራሳችሁም እንደ ግዴታ ማሰብ አለባችሁ። ለራሳችሁ ጊዜ ካልሰጣችሁ፣ ካልበላችሁ ከላይ ወደ ታች ስትሮጪ አንድ ቀን ፍንግል ብለሽ መውደቅሽ አይቀርም ማለት ነው። ሁሉ በእጅሽ ሁሉ በደጅሽ ነው። ያው kitchen ሰራተኛ ነሽ፣ ምንም ነሽ፣ ባለሽ ጊዜ ሰርተሽ መጠቀም አለብሽ ማለት ነው። እንግዲህ ከራበሽ ከጠማሽ አትብይ አይሉሽም ስንፍናሽ ካልሆነ በስተቀር። እንግዲህ እህቴ ብዬ ማስበው ስለተከታተላችሁኝ አመሰግናለሁ። ከወደዳችሁ like፣ share አድርጉ።